አስገባ አስገባ ትሉኛላችሁ። ኔትወርክ ከሌለህ ምን ላድርግ? ትገባለህ፣ ትቆራርጣለህ፣ የሰው ጆሮ ታደነቆራለህ። ስለዚህ ወይ የሀብታም ግንብ ጋር ተጠግተህ ኔትወርክ ያለበት ቦታ ላይ ሁን፣ ወይ አንዱ ጋር አስተማማኝ ዋይፋይ ያለበት ቦታ ላይ ግባና ላክ፣ አስገባሃለሁ።
በቡኖ ላይ ላሳልፍ ነበረ፣ ስለወረደ ነው የተውኩት። ስለዚህ ካድሬዎቹ የመንግስትን ድራማ እየመጡ ያንጸባርቁልናል። እዚህ እነሱ የሚበሉበት ስራቸው ስለሆነ አልፈርድባቸውም እውነት ለመናገር። በአጠቃላይ ግን ስርዓቱ፣ አሁን ያለው ስርዓት በመፍረስ ላይ ነው ያለው። ይሄ ስርዓት የመንግስት ቅርጽ የለውም። በተደጋጋሚ የምንለው ቅድም አንድ እህቴ ብላለች፣ ጠቅላይ ሚኒስትሩ የተናገሩት 1000 ዓመት ብትዋጉ ማታሸንፉንም ያሉትን እሷ ስትተረጉመው 1000 ማለት 1000 ማለት አይደለም ብላ ነው የተረጎመችው። የአርሲዋ እመቤት። እኔ በጣም ነው የሚገርመኝ እውነት ለመናገር 1000 ዓመት ሙሉ እንዋጋለን የሚል ከዚህ በፊት አስታውሱ ከሆነ ያለ የሌለ ሀብታችንን ስንት ቢሊዮን ዶላር አውጥተን እንዋጋለን እንጂ አንላቀቅም ሲል ነበር ጠቅላይ ሚኒስትሩ። የሀገሪቱን ሀብት በሙሉ ወደ ጦርነት እናወላለን ሲሉ የነበሩ ናቸው። መንግስቱ ኃይለማርያም ነው ሁሌ የሚያስታውሰኝ። ሁሉም ነገር ወደ ጦር ግንባር ይሄድ ነበር። እሱ እንደዚህ ህጻናቶችን ሁሉ ያግዝ ነበረ ብሔራዊ ውትድርና እያለ። አሁንም አብይ አህመድ መጨረሻው ያንን ያደረገው ምናልባትም እንደ መንግስቱ ኃይለማርያም በአዳራሽ የስንብት ንግግር ነው አብይ አህመድ ሳያደርግ ሊቀር የሚችለው። እውነት ለመናገር የእሱ እድል ያለው አይመስለኝም። Because እሱ የተጠመደው በሌላ ነገር ላይ ነው። ትግራይ ጋር ብትሄዱ የትግራይን ፖለቲካ እንዴት እየሰነጣጠቀው እንዳለ ታያላችሁ። በሁለቱም በኩል እየሰራ ያለውን ድራማ ይታያል። አሁንም በአማራ ፋኖ ውስጥ በርካታ ሙከራዎችን አድርገዋል። እንሰነጣጥቃለን ብለው ሞክረዋል፣ አልተቻለም። ስለዚህ መንግስት ቅድም ካድሬው እንዳለው ጠንካራ ነው፣ የማይደፈር ኃይል ነው የተባለው የመንግስት ተቋም መንምኖ አልቆ ህፃናቶችን በኃይል ለዘመቻ እየማገደ እንዳለ ማሳያ ነው እና ስርዓቱ almost እየፈረሰ ነው። የምታስቡ ከሆነ ይሄ ስርዓት ከመፍረሱ በፊት ሀገር የሚባለው ሀገር እንዴት ይቀጥላል፣ የሚቀጥልበት መንገድ ምንድን ነው ብላችሁ ብታስቡ ካድሬዎቹ የተሻለ ጭንቅላት አላችሁ ብዬ አስብ ነበር። እውነት ለመናገር በምንም ታምር fail አድርጓል። Economically ም በሉት፣ military ም በሉት፣ politically ም በሉት፣ even diplomacy መንግስት ወድቋል። ኢትዮጵያ እንደ ኢትዮጵያ እየታየች አይደለም። አሁን በዓለም ደረጃ ሁሉም ሀገር ነው የናቃት። በአፍሪካ ደረጃ ተረስታለች ኢትዮጵያነቷ። Because ይህን የሚያሳየን ይሄ መንግስት ከሁሉም የጎረቤት ሀገራት ጋር ጸብ ያለበት፣ ከአንዳቸው ጋር ሰላም የለም። የኢትዮጵያ ሕዝብ እንደዛ አልነበረም። ከራሱ አልፎ በአፍሪካኖቹ አርአያ የነበረ ሀገር ነው። የኢትዮጵያ መንግስታቶች የምናውቃቸው በአፍሪካ ትልቅ ተሰሚነት የነበራቸው መንግስታቶች ነበሩ። ዛሬ ያ የለም። ስለዚህ የአማራ ሕዝብ ይህን ትግል የሚያካሂደው መጀመሪያ ደረጃ የራሱን ህልውና ለማስከበር ነው። በሀገሪቱ ደረጃ እየደረሰበት ያለው ግፍና በደልን ለማስቆም ነው። ከዛ ሲቀጥል ደግሞ ሀገር የሚባለው ነገር እንደ ሀገር እንዲቀጥል አንድ ምክንያት በመሆን ከሌሎች ሌሎች ኢትዮጵያኖችም የራሳቸውን ትግል እንዲያደርጉ፣ እዚህ ያሉ ድንቅ ወንድሞቻችን የራሳቸውን ትግል እንዲያደርጉ፣ የአማራ ህዝብ ኢትዮጵያን የሚያፈርስ አይደለም ትግሉ። የአማራ ህዝብ የትኛውንም ህዝብ በጠላትነት ፈርጆ እየታገለ አይደለም ነው። ይህን ስርዓት ለማስወገድ ያለው አማራጭ የተዘረጋው system እሱ ስለሆነ እንደ አማራ እየታገል ነው። ያው የምታዩት ነው እንግዲህ የደረሰብን መከራ፣ እየደረሰብን ያለውን በደልና ግፍ የሚታይ ነው። ራሳቸው አርደው በስነ ልቦናችን የሌለ በባህላችን የሌለን ነገር ድራማ ሰርተው የአማራ ፋኖ አረደው እያሉ ይመጣሉ። የት አሩሲ ገብቶ ያው የተናገረችው እዚህ የአማራ ፋኖ ያረደውን ያለችው። እንዲህ አይነት ስራ የሚያዋጣቸው አይመስለኝም። ትክክልም አይደለም። የተሰራውን ስራ በትክክል ስሩ። በአማራ ፋኖ ውስጥ አንድ ንጹህ ገበሬ ከተገደለ አንላቀቅም እኮ፣ አንለቀውም እኮ። Happen ያደረገውን ነገር የመጀመሪያ ስራችን የአማራን ገበሬ ማክበር የማይችል ትግል እንዳይኖረን ማድረግ ነው። የትኛውንም ህዝብ እንደ ህዝብ የማያከብር ትግል አናካሄድም ነው። የምናካሄደው ትግል ተጎዳን ብለን ነው፣ ተበድለናል ብለን ነው። ሰዎች ልንበድል አይደለም የተደራጀ ነው። እየተደራጀን ያለ ነው፣ እየተዋጋን ያለ ነው በደልን ለማጥፋት እንጂ በደልን በቀልን ለመበቀል አይደለም ስራ እየሰራን ያለ ነው። ስለዚህ ልትረዱት ይገባል ብለን እናስባለን። በተለይ በተለይ ደግሞ የኦሮሞ ልጆች ትክክል ያልሆነ ሰጣ ገባ ውስጥ ነው ያላችሁ። ይሄ ስርዓት ለእናንተም አይሆንም፣ ለእኛም አይሆንም፣ በአጠቃላይ ለኢትዮጵያ አይሆንም። ይሄ ስርዓት ለማንም የሚሆን አይደለም። Believe me፣ አብይ አህመድ ሚስቱን ራሱ ያርዳታል። እንኳን አይደለም ሌላ ሰው ሊያምን ሚስቱ።
ስለዚህ ኦሮሞ ምናልባት ኦሮሞ ስለሆነ ይጠቅመናል ብላችሁ የምታስቡ ከሆነ አይመስለኝም፣ ይጠቅማችሁ አይደለም። እርስ በርሳችሁ የመጨረሻውን ነገር የሚያባላችሁ አብይ አህመድ እርስ በርሳችሁ። ትናንትና አንድ ወቅት ላይ ታስታውሱ ይሆናል፣ ጃንሳኔ እና ጃልሜሮ በስልክ ልውውጥ ሲያደርጉ መንግስት የጠልፋቸው እና የሰማነው ድምፅ ነበረ። ሁለቱም የኦሮሞ ነፃነት ድርጅት እንደነበሩ ነው የምናውቀው። ዛሬ ግን ጃንሳኔ okay፣ ዛሬ ጃንሳኔ ግን የኦሮሞ ሸኔ ማነው ሸኔ ነው ተብሎ ነው የመጣው። ስለዚህ ይሄን ድራማ ነው እኛም እየተቃወም ያለ ነው። መንግስት የሚባለው አካል ጃልማሮ እንዳለው ሸኔን ያቋቋሙ ሄዳችሁ ጠይቁ፣ እኛ የኦሮሞ ነፃነት ነን፣ መንግስትን ያቋቋሙ ብሏል። ይሄው ዛሬ ጃልሰኔ ተፈራረመ፣ የመንግስት አካል ነው ማለት ነው። ስለዚህ ይሄን ድራማ አቁማችሁ ወደ እውነተኛው ነገር ብትመጡ፣ የቀራችሁ ጥያቄ ካለ ጥያቄያችሁ ስልጣን ላይ ነው ያላችሁ እና በደንብ ብታጤኑ የተሻለ ነው። የእናንተ የአማራ ጥላቻ ከመጠን በላይ አድጓል እና እሱን ማስታገስ ቢኖሩባችሁ ይሻላል አለው። ለህልውና የሚታገል አካል ደግሞ እየታገለ ነው። ሌላውን ፈረሱ ነው እና ነገ እንገናኛለን። በመጨረሻ ላይ ብርሃኑ ጁላን ከምሬ ብላችሁ ዳግም እንማርከውና እናሳያቸዋል። Thank you.
እሺ ስዩሜ።
አመሰግናለሁ አፈ ጉባኤ። ያው ሰዓቴን ይዤ እቀጥላለሁ። ትግሉ ተጧጡፏል እና በዚህ ደረጃ ነው መጠናከር ያለበት። ለውጥ የሚመጣው አብዮቱ ካልፈነዳ ለውጥ አይመጣም እና በደንብ አድርገን ያለውን ሁኔታ ሀቁን እየተናገርን መቀጠል ያለብን ይመስለኛል። ግን ኢትዮጵያ ውስጥ really intellectual dishonesty ን አያለው። የተማሩ ኃይሎች ተቃውሞን፣ ስድብን፣ ትችትን በመፍራት ሀገር እየወደመችና ችግር ውስጥ እየገባች ከቀን ወደ ቀን ዜጎች በሰቀቀን በስቃይ እየሄዱ ግን በዝምታ የሚመርጡበትና ባላቸው እድል ራሳቸውን ለማሸሽ የሚሯሯጡበት ሁኔታ አለ። እኔ even ዶክተሮቹ የጻፉትን ካድሬዎቹ እንደሚያላግጡበት አድርጌ አላየው። ሰዎች ራሳቸው ሰቅለው እያየን ስለሆነ ቤታቸው የፈረሰባቸው ሌሎች ችግር ውስጥ በሚገቡበት ጊዜ and ኢትዮጵያ even 6 ዓመት የመጣችበት በራሱ ጦርነቱ ብዙዎቻችን እኛንም ጭምር traumatized በርቀት እንኳን እያለን ስላደረገን ብዙ አይነት እርምጃ ሊወስዱ ይችላሉ። ማንም ግን እኔ ህይወቱ ላይ እርምጃ መውሰድ የለበትም፣ ራሱ ይዞ መሄድ እፈልጋለሁ የሚል ሰው ካለ ሀገርም ህዝብም ችግር መቀመቅ ውስጥ የከተቱትን ይዞ መሄድ ነው እንጂ ዝም ብሎ በራስ ላይ መፍረድ አያስፈልግም። አንዳችን ለሌላችን ወይ በእኩልነት መኖር አለብን ወይ ሁላችንም የአገራችን እጣ ፈንታ መወሰን መቻል አለብን እንጂ ራሳችን መግደላችን አማራጭ አይደለም። ለዶክተሮቹ ማስተላልፈው መልእክት ይሄ ነው። ለመምህራንም የማስተላልፈው መልእክት ሰላማዊ ሰልፍ በመውጣት በመታሰር ብቻ ለውጥ ልታመጡ አትችሉም። የሰላማዊ ትግል መስመሮች ብዙ ናቸው። ሁሉም ሰው ባሩድ ማሽተት የለበትም። ዝናር መታጠቅ የለበትም። መታገል ነው የሚያስፈልገው። ለውጥ ለማምጣት በቆራጥነት መነሳት ነው። እኔ ይሄ መንግስት አብይ አህመድ የሚባል ጉጠት ስልጣን ላይ እስከተቀመጠ ድረስ ኢትዮጵያ ውስጥ ለውጥ ይመጣል ብዬ አላስብም። ቅድም ወንድሜ ሲናገር በኢህአዴግ ጊዜ ሲል ነበር። ራሳቸው ናቸው ኢህአዴግ ኮት ነው የቀየሩት። ድሮ ከጀርባ ሆነው ፎቶ ሲነሱ ነበር። አሁን ከፊት ነው የገቡት። ፓርላማ ውስጥ same thing ነው። ግብርናውም ሲጎበኙ፣ ፋብሪካዎችም ሲጎበኙ ይሄ ነው። ከፊት መጣ አብይ። ምንም ልዩነት የላቸውም። የኢትዮጵያውያን ሰቀቀን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድሮ ከነበረበት ባሰ እንጂ የተሻሻለ ነገር የለም፣ የለም። So there is no peace. There is no peaceful way of solving our problems as far as the monster is in power. Because the monster is cruel, inhuman, and dangerous human being. And ይህን ስርዓትን ማስወገድ ነው። ማስወገድ አይደለም፣ አርቆ መቅበር ያስፈልጋል። የሚማሩ ሰዎች አይደሉም ስልጣን ላይ የተቀመጡ ሰዎች።
አይደሉም። ካድሬዎቻቸው እንግዲህ ዋናዎቹ ደረጃቸው እናውቃለን። እነሱ የሚያደንቁ ሰዎች፣ ለእነሱ የሚያጨበጭቡ ሰዎች morally ም በእውቀትም ምን ያህል የላሸቁ የዳሸቁ መሆናቸውን ዝም ብሎ ማየት ይቻላል። They may have like degrees, papers. It doesn't mean that they have the knowledge አላቸው ማለት አይደለም። አጨብጫቢ የሆነ የምትገኘው if አቅም ካለ ፊት ለፊት መጥተህ ሀሳብ አምጥተህ እንዲለወጥ ነው የምታደርገው እንጂ አጨብጫቢ ሆነ አትቀርም። ትላንትና አምስተኛ ዓመቱ ሲዘጋ የብልጽግና የተመሰረተበት ከመጀመሪያ 48 ደቂቃ ይመስለኛል። I don't know ምን አይነት፣ እኔ በትዕግስት ጨርሼዋለሁ መስማት ስላለብኝ፣ ትዕግስት ያስፈልግሃል። 5 ዓመት ሙሉ የነበረው፣ 5 ዓመት ማለት በአንድ ጣት የሚቆጠር ነው። የሰራ ነው ግን በሁለት እንኳን እጅ ታፍሶ የሚያልቅ አይደለም አለ። 1 ሚሊየን በላይ የተገደሉ ኢትዮጵያውያን ናቸው ተቆጥሮ የማያልቁት የሚነግረን በዲፕሎማሲ የገጠመን ውድቀት ነው። ከ26 ሚሊዮን በላይ ኢትዮጵያውያን የገጠማቸው ረሃብ ቸነፈር ነው። ቦረና ላይ በድርቅ ስለሞቱት ነው የሚነግረኝ። ከወለጋ እስከ አማራ ክልል እስከ ትግራይ ስላለው ጦርነት ነው። እስከነ ቤታቸው ስለተቃጠሉት ጉራጌዎች ነው፣ ጋሞዎች ነው። ስለማን ነው የሚነግረን? ስለማን ነው የሚቀልዱብን? ስለ የትኛው ኢትዮጵያ ነው የሚነግሩን? ስለ የትኛው ኢትዮጵያ? ይሄ እያንዳንዱ ሰው መነሳት አለበት። በመናገር፣ በመጮህ፣ ጥሪ በማቅረብ or ሌሎች መጥተው ነፃ ያወጡኛል ብሎ በመጠበቅ ነፃ አንወጣም። ኢትዮጵያ ልትለወጥ አትችልም። ቴዲ፣ አንድ ሀገር ውስጥ institution ከሌለ፣ independent መሆን ያለባቸው independent ካልሆኑ፣ ተቋማት ከሌሉና መንግስትና ተቋም፣ ተቋምና ፓርቲ፣ everything ድብልቅልቁ በወጣበት ሁኔታ አንድ ሀገር ላይ ለውጥ ሊመጣ አይችልም፣ አይችልም። ቴዲ፣ 6 ወር ዋሽንግተን ዲሲ አምባሳደር አልነበረንም፣ አምባሳደር አልነበረንም። Why? Diplomatically ስላደግን ስለተለወጥን ነው። ሶማሌላንድ በገባ ነው MOU ምክንያት ለአንድ ዓመት ሁሉ የዲፕሎማሲ ቀውስ አጋጥሞን ፕሮጀክት 2025 ገጽ 168 ላይ ሂድና አንብበው። ሶማሌላንድ አሜሪካኖች recognize ሊያደርጉት ነው። ለምን? አሜሪካኖችና እስራኤሎች military base እዛ ላይ መትከል ስለሚፈልጉ። ለምን? ጅቡቲ ላይ ያለው across the street ነው ያለው የቻይናው። ራቅ ብለው ጂኦፖለቲክሱን መቆጣጠር ይፈልጋሉ። የእኛ ሙስሊም አገር ነው ኢትዮጵያ፣ ሙስሊምም ክርስቲያን ያለበት ነው 50%። ዝም ብለን ዘለን የምንገባበት ፖለቲካ መኖር የለበትም። እንደ መንግስት ተጠያቂነት ባለበት የቀጣይንም የኢትዮጵያ ዕጣ ፈንታ በሚወስን ሁኔታ በኃላፊነት የምንገባበት መሆን አለበት። ይሄ መንግስት ግን ያን ኃላፊነት የሚሰማው ነው ብዬ አላምንም። አመሰግናለሁ ቴዲ።